በቃ እንዲህ ውጥር እናድርገዋለን። ችግር የለም።
ከታሰርክ እኮ ታውቃለች።
እኮ ፊቴ እንዲህ ስቺ። ሰላም ነሽ?
አዎ።
ስታምሪ።
አመሰግናለሁ።
እውነት ከቪዲዮ ይልቅ በአካል ታምራለሽ።
አመሰግናለሁ።
የኔ ቆንጆ ቆንጅዬ ናት። አማችሁ ሳያችሁ ምናምን ደግሞ በቅርብ የሆነ ተጣላችሁ ቪዲዮ እያየሁ ምንድን ነው? ቆይ እናንተ ሁለታችሁ።
አብርሽ ጸባዩ ተቀይሯል። እንደ ድሮ አይደለም።
አይ ተቀያይሯል ብቻ ሳይሆን የሆነ ድሮ ያላችሁ የሆነ መተሳሰብ፣ ፍቅር ምናምን ያስቀናኝ ነበር።
ተጓዡ ልቤ ደጋግሜ ብገስጸው ባሰበት ሁሌ ብሰኝ ባሰበት እንኳን ሊመለስ አንቺን እያለ መባዘኑን ገፋበት ማረፊያ ሳጣ ያንን ጊዜ ዞር ብዬ ሳስብ።
ሰላም ሰላም፣ እንደምናችሁ ምርጥ የናና ቤተሰቦች ሁሉ ሰላም ባላችሁበት ሰላምና ጤናውን ፈጣሪ ብዝት ያድርግላችሁ። እኔ ለማታውቁኝ አብርሽ እባላለሁ። ያ እንግዲህ social media ትንሽ ጠፋ ብያለሁ። ካለሁበት ሁኔታ ነው ወይም ደግሞ እየተደረገ ያለው ነገር ትንሽ ስለደበረኝ ነው። እንደሚታወቀው ከዚህ በፊት በሊዱ ጉዳይ ከሰጋ ተጣልተን ነበረ። በእኔ ምክንያት ደግሞ አሟት ነበረ ምናምን። በጣም በእውነት እግዚአብሔርን ማርያምን በጣም ነው ያመማት እና መናገር እስከምችለው አቅም አለ አይደለ? Even ወደ አንድ ሳምንት ይሆናል ብቻ ተኝታ ነበረ 3-4 ቀን ምናምን በጣም አሟት። እኔ እንኳን መሄድ አልቻልኩም፣ ግን ሆስፒታል ምናምን ያለውን እንትን እዛ ነበርኩኝ። ከሩቁም ቢሆን ቤተሰብ ነበረ በዛ መሀል ከቤተሰብ ጋር መገናኘት ስላልፈለግኩኝ ነው። ግን ከሩቅ ሆኜ ስከታተላት ነበር። በጣም ታማ ምናምን ነበረ። በጣም ነው የደነገጥኩትኝ። ይሄን ያህል እንዲህ ትሆናለች ብዬ አላሰብኩም ነበር። እግዚአብሔርን ከምላችሁ በላይ ማለት ነው። እና አሁን ተሽሏት ምናምን ያው ተነስታለች። ከዚህ እንግዲህ በነ ዳኒ ምናምን ምክንያት ሰማለሁ፣ በነ ሚኪ ሄዶ ይጠይቋታል። እኔ ግን መሄድ አልቻልኩም። አይኔም በጨው አጥቤ መሄድ ስላልቻልኩኝ ወይም ስላልፈለግኩኝ ነው። እና አሁን ተነስታ class ሄዳለች። 2 ቀን ምናምን ሐሙስ class ሄዳለች፣ አርብ ሄዳለች። ዛሬ ቅዳሜ ስለሆነ ዛሬ አገኛታለሁ ብዬ ነው። እንዴት ነው ማገኛት? እኔ ከደወልኩላት ምናምን ስለማትመጣ ምንድነው እዚህም ደግሞ ኢክሩ የለችም፣ እማቲ ናት ያለችው። ስለዚህ በእማቲ ስልክ እንደውልላትና እማቲ የሆነ ነይ እማቲ ነይ ሰላም በያቸው ቤተሰብ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ።
እንግዲህ
ሰላም ትንሽ አሟት ነበር።
በጣም አሟት ነበረ። እማቲ ከኔ ጋራ እንዲህ ከተገናኘች በጣም ቆይታለች። በዚህ አጋጣሚ ግን እንኳን አደረሳችሁ ቤተሰብ።
እንኳን አብረን
እናንተንም ሳላላችሁ እንኳን ለምንድን ነው የሚባለው ለረመዳን ጾም እንኳን በሰላም አደረሳችሁ።
ለረመዳን።
ባላችሁበት እንግዲህ ፈጣሪ አሪፍ የሆነ ምንድነው ከፈጣሪ ጋር የምትገናኙበት ጊዜ አድርግላችሁ ማለት እፈልጋለሁ። እና ሁለቱም ጾም አንድ ላይ ነው እንግዲህ እኛም እናንተም አንድ ላይ ነው እያስኬድን ያለ ነው። እንግዲህ ፈጣሪ ይርዳን የሚባል አይደለ? እና እንዳልኳችሁ ነው። ወደዚህ ስመለስ ግን በዚህ ወቅት ምንድነው እርቅ ያስፈልጋል። ስለሆነ ዛሬ ምንድነው የምናደርገው? አንቺ ትደውይላትና እዚህ ብቻሽን እንደሆንሽና ሌላ አድናቂ እንደሚፈልጋት ነገር እናደርጋለን። እሺ እኔ ምን ላደርግ ነው ቤተሰብ መሰላችሁ? እንትን ይሄ የሴቶችን የሙስሊሞችን አደርግና እንደ አድናቂ ሆኜ ነው የምሰራው። ከዛ ተደውይላታለች፣ በማል ትወጪልናለች፣ ቆይ ቃል አምጣ ምናምን ብለሽ ማለት ነው። እኔ ልብሱን ላድርግ ምናምን ካሜራ hide ይሆንልናል። እሷ ስትመጣ ግን ልብሱን አሁን ምረጭልኝና እስኪ ሙስሊም የሚያስመስልኝ ከውጭ እሺ አውርጅልኝ። ቤተሰብ እንግዲህ ያለኝ አጋጣሚ እዚህ ጋር ፈጠጥ ብዬ ለመስራት ስለማይሆን ሌላ ልብስ እንትን ብዬ ይሆነኛል አይደል? ብዙ ጊዜ ምንድነው ችግሬ ልብስ ይጠበኛል። የምር በጣም ልብስ ይጠበኛል። ከወገብ በላይ በጣም
ሰፊ እኮ ነው።
ኧረ ምርጥዬ ነው። ጫማዬን ይደብቀዋል። ይሄንን አንቺ ይሄንን አለ ባይዘው ሴት ነው መስለው። ምን okay እንትን ወፈር ይላል። ምን ችግር አለው? እንዲህ ብናደርግ
አድርገው እስኪ ከተኛ።
በቃ እንዲህ ውጥር እናድርገዋለን፣ ችግር የለም።
ከታሰርክ እኮ ታውቃለች
እኮ ፊቴ እንዲህ ስቺ part በጣም ነው እንዴ የረዘምኩብሽ?
አዎ እንዲህ ነው የፈለከው?
አዎ እቺን part አይኔ ብቻ ነው። አዎ
ጎንበስ በል እሺ።
ቆይ እዚህ ጋር ይኸው።
ያዛ።
ኧረ አሪፍ ነው። ቤተሰብ እንግዲህ ሌላ ሰው ነው መስሎ፣ ሌላ ሰው ነው የምመስለው አይደለ? ምንድን ነው ሻዕቢያ አስመሰልሽኝ። እሺ እስቲ በመስታወት ላይ ሌላ ሰው ነው ግን ሴት አልመስልም። ፀጉሬ እንትን አለ። እቺስ እንዲህ ትሆን
ፀጉርሽ ነው።
ፀጉሬ ነው እንግዲህ ቤተሰብ ዛሬ ምንድነው የሰላም አድናቂ ሆኜ ነው የምመጣው። ቤተሰብ በዚህ አጋጣሚ like፣ share፣ subscribe እያደረጋችሁ እንግዲህ ቪዲዮ እየወጣ አይደለም። አሰላሙ አሌይኩም።
ወአለይኩም
ሰላም። እንግዲህ ቤተሰብ
ሰላም ስትመጣ በአንዴ ድምጼ ሲቀየር ግን አሰቢ። እሺ ድምጼን አቅጥኜ ለማውራት እሞክራለሁ እንደሴት ብቻ ደውይላታ። ቆየች እሷ እራሱ
ወይ
ስልኳ አለሽ? እዛ loud አድርጊላቸው። ብቻ ምን እንዳይፈጠር አላውቅም። በዚህ አጋጣሚ ቤተሰብ ግን ይቅርታ ብትለኝ ደስ ይለኛል። አይጠራም።
ሰላም፣ እንዴት ነሽ? እንዴት ነሽ? ደህና ነሽ? ተሻለሽ?
አሁን ምንም አይደለም።
ሱቅ አትመጪም እኔ ጋ?
አንቺ ጋር
እ
ማንም የለም።
አዎ አድናቂ ያለሽ ደግሞ ሺቲ ሊገዛ የመጣ ሰው አድናቂ ያለሽ ሺቲ ሊገዛ ሰው የመጣ ሰው ይፈልግሻል።
እኔ?
አዎ።
ለምን?
አድናቂሽ ነው ትፈልግሻለች።
እሺ መጣሁ።
ቶሎ በይ። እሺ።
በቃ እመጣለሁ ብላለች ቤተሰብ። እሷ ስትመጣ እንገናኛለን። እስከዛኛም ፏፍሽ እንላለን ማለት ነው። ብቻ ትንሽ ስለምትቆይ ካሜራውን እንትን እንላለን። እሺ አንድ ድምፅ ልለማመድ።
ተለማመድ እስኪ።
እስቲ ምረጭልኝ።
እንዴት ነሽ? ሰላም።
ይሄ ነው።
እስኪ
ሰላም፣ ደህና ነሽ?
እንዴት ነሽ? ሰላም።
እንዴት ነሽ? ሰላም። ያ አሪፍ። በዚህ ድምፅ
እናወራለን። ቤተሰብ ስትመጣ እንገናኛለን። Like፣ share፣ subscribe እንዳይረሳ። እስከዛ በኋላ አዎ ካሜራውን hide አድርገው ግባ፣ ልብስ ውስጥ ግባ፣ ተደበቅና እንግዲህ
አዎ ብቻ ፈጣሪ ያግዘኝ። በጣም አጥፍቻለሁ። የማይባል ነገር ነው ያልኩት ያን ቀን በንዴት ነው። ብቻ ትንሽ አወጣጣትና ያለውን ነገር እንትን እላለሁ። እኔ እዚህ ጋር ልሁን። በቃ ስትመጣ እንገናኛለን ቤተሰብ። ይሄንን እንዴት ነው ይወጣል እኮ አስር
አትሳባ አይወጣም። ከዚህ ጋር የተሰፋ አለ።
እዚች ጋር
ኒቃብሽ ትናርግ።
አዎ
በቃ
ዘገምተኛ መስያለሁ። እሺ ስትመጣ ምን ታደርጊያለሽ? በመሀል የሆነ እቃ እንደሚያመጣ ሰው የለም በመሀል ትወጪልን
እወጣለሁ። ጠብቂ ብዬ
እሺ
ነይ ግቢ። አድናቂ ስትባይ ፈጣን
ይሄ እኮ አድናቂነት አይደለም።
እኔ ቆንጆ እንዴት ነሽ? ሰላም ነሽ?
አዎ።
እኔ ስታምሪ እውነት ከቪዲዮ ይልቅ በአካል ታምራለሽ።
አመሰግናለሁ። አመሰግናለሁ።
የኔ ቆንጆ ቆንጅዬ ናት እማቲ።
አመሰግናለሁ።
ውይ ቁጭ በይ ቁጭ በይ። ኧረ ስላገኘሁሽ ደስ ብሎኛል።
ጠብቂ እሺ፣ እመጣለሁ።
ምንም
የሆነ ዕቃ ተቀብዬ ነበር። ምንድን ነው?
አይ
ሰላምዬ እኔ እንኳን አድናቂሽ ነኝ። በጣም ነው የምትመችኝ። እሺ ቆንጆ ነሽ ደግሞ።
አመሰግናለሁ።
እናት ምን ሆነሽ ነው አመመሽ አለችኝ እማትዬ ነገረችኝ እኮ።
ትንሽ አሞኝ ነው።
ምን ሆነሽ ነው የኔ እናት?
ጨጓራ ያመኝ።
ውይ በዚህ እድሜሽ? እኔ እናት ምን ነው ትናደጃለሽ ቶሎ?
አይ ምግብ ብዙ አለ።
ውይ ቢያ ቢያ ምግብ ብይ እሺ። ገና በልጅነትሽ ምግብ ካልበላሽ መጥፎ ነው። እኔ እንኳን ስላገኘሽ በጣም ደስ ብሎኛል። በአጋጣሚ ክሩ ጋር መጥቼ እንደው አብርሽንም ባገኘው ደስ ይለኝ ነበር፣ ግን ደስ ትሉኛላችሁ ሁለታችሁ አንድ ላይ ሳያችሁ ምናምን። ደግሞ በቅርብ የሆነ ተጣላችሁ ቪዲዮ እያየሁ ምንድን ነው ቆይ እናንተ ሁለታችሁ?
አይ አብርሽ ጸባዩ ተቀይሯል፣ እንደ ድሮ አይደለም።
አይ ተቀያይሯል ብቻ ሳይሆን የሆነ ድሮ ያላችሁ የሆነ መተሳሰብ ፍቅር ምናምን ያስቀናኝ ነበር። እኔ ራሱ በቅርብ ነው ደግሞ የመጣሁት ሳውድ ነበርኩኝ። ምንድን ነው ችግራችሁ እናንተ ሁለታችሁ?
ማለት ቪዲዮ ላይ እኮ አንተም ብያለሁና ብዙ ነገር ተናግሯል።
አዎ ቪዲዮ አየሁት። አዎ ትንሽ እናንተም የሰራችሁት ነገር ልክ አይደለም አይደል?
እንዴት?
እንዳንድ ሰው እንግዲህ እከታተላችኋለሁ እና
እንዴት? ለሱ ብዬ ነው ያደረኩት። ማለት እኔም ሄኖክም ለሱ ብለን ነው ያደረግነው።
አዎ።
ምክንያቱም እዚህ ከሆነች ማን ነገር ነው የሚፈጠረው።
ልክ ናችሁ። ምንድን ነው መሰለሽ አንዳንድ የሚፈጠረው ነገር እናንተ ደህና ስራ የሰራችሁ ይመስላችሁና ሰው ደግሞ በዛ angle ላያችሁ ይችላል። እና እኔ እንደሱ ሆኜ ሳይ ልክ አይደላችሁ። ምክንያቱም ያቺን ልጅ አብርሽ ነው አይደል ይዟት የመጣው፣ አብርሽን ልረዳው ነው አይደለ?
አዎ።
ያው ከእሱ ጎን እስከሆነች ድረስ እሱ ደግሞ ለእሷ የሆነ ነገር ለመስራት ሲል ደግሞ ታየው እና አሳይ ምናምን ብላችሁት ነው ሲመጣ ሄዷል ያላችሁት።
አዎ ማለት ልጅቷ መሄድ ፈልጋለች ማለት በግድ አልይዛትም። ወንድሟ ጋር ደውለን ማለት እንድንደውል ፈልጋ ደውለንለታል።
ስለሽ ምን መሰለሽ ባለፈው ቪዲዮ ላይ አየኋት፣ እሷ መታ እኔ አይደለሁም ምናምን ስትባይ ዘይ በጣም ነው የምከታተላችሁ። እሺ subscribe ም አድርጌያችኋለሁ። ምንድን ነው ልጅቷ መታ ተናገረች። ባለፈው አብርሽ ተረዳት፣ ግን እናንተ ከዛ በፊት ያደረጋችሁ ከአብርሽ ጋር ተመካክራችሁ እንድትሄድ ብታደርጓት ችግር የለውም ነበር። ግን አሁን እንዴት ነው ከአብርሽ ጋር ያለው ነገር? እስኪ እኔ ሽምግልና ልሂድልሽ ማለት
ለምን?
እንድትታረቁ ስለፈልግ።
እንዴ ጥፋቱ ከኔ አይደለም።
አዎ አይ አጥፍተሻል እያልኩሽ እኮ ነው። አንቺም ያኛው ስሙ ማን ነው ከአንቺ ጋር የነበረው ልጅ?
አላ ማለት በሰው angle ወይ በእናንተ angle ሊሆን ይችላል።
በቃ አየሽ፣ እኔም በእኔ angle ያየሁት አንቺ አንቺ ጥሩ የሰራሽው
በእኔ angle ጥፋት መስሎኝ ይቅርታ ጠይቄዋለሁ፣ ግን ሌላ ነገር አለው ለማፍቀር እንዴት በ commenter ኦች ይመራል?
አዎ እሱ ተሰማ ተሰማ። አይ ሰለሽ እንዲህ ስታፈጣጠኝበት ከዚህ በፊት የሆነ ነገር ነበራችሁ አይደለ? ነገር ቀርቷል፣ ግን ስትታረቁ ብዙ ነገር ብላችኋል። እኔ እንደዛም በሱ ጎንም ሲሆን እሱ ልክ ነው፣ ለምንድን ነው እንደዛ ያደረጉት ምናምን ብዬ ማለት ነው። ብቻ አሁን እርቅ ብትፈጽሙ ደስ ይለኛል። እኔ ነው የኔ እናት።
የሚረዳ ሰው ሲሆን ነው የምትታረቁት።
አይ ይረዳል። አብርሽ ደግሞ ጨዋ ልጅ ነው ጎበዝ። እውነት እንዴት አባቱ ደስ እንደሚለኝ እ እማቲ የት ሄዳ ነው እማቲ? እንደው እኔና አንቺ እንሂድና ማለት ነው ያው እርቅ ነይ እማቲ። በቃ ሰላምዬ ነው አሁን ከአብርሽ ጋር ብናስታርቃችሁ። አንቺም አይተሻል፣ ከቅድም ጀምሮ እያወራን ነበር አይደል? ስለዚህ አሁን ሰላምዬ እንግዲህ እሺ የኔ እናት ጎሽ፣ እሺ በይ እሺ በይ። በቃ ሰው ያጠፋል። ሰው ደግሞ ባጠፋ ቁጥር ያው እንግዲህ
ትልቅ ሰው እየለመንሽ ነው።
እማትዬ ንገሪያት እማትዬ።
እና ትልቅ ሰው እየለመነሽ ነው።
እኔ ከዛ ድረስ መጥቼ እንግዲህ አብርሽን አግኝቼው ባወራው ደስ ይለኛል፣ ግን አንቺ ደግሞ ቶሎ ትረጃለሽ። ያው ጥፋት ሁለታችሁ አጥፍታችኋልና ብትታረቁ አሪፍ ነው። እሺ በይ ተነሽ፣ ተነሽ።
እሺ በያ።
አይ ትንሽ ቢቆይ አይሻልም?
አይ ሁለታችሁም እኮ አጥፍታችኋል። እሱም እንደዛ ማለት አልነበረበትማ። በቃ ያው እሱም ደግሞ ያምናል ብዬ አስባለሁ እንዳጠፋ እንደዛ ማለት አልነበረበትም።
በዛ ልክ ካየው
አይደለም አሁን እሱ እዛች ጋራ ምንድነው በቃ ተናዶ ይሆናል። ተናደደና
ተናዶ ቢሆንስ?
አይ በቃ ተናደደ። ያ ነገር መሰለው። የኔ እናት ተነሽ፣ ሰላም ተነሽ። በቃ አሁን እርቅ መፈጸም ይቻላል ስልሽ አይ በቃ ብዙ አወራኝ። ነይ ነይ እግዚአብሔር ስልሽ በጣም ሰላም በእግዚአብሔር ቆይ፣ አይ አውሪኝ አንዴ ሳትሄጂ ማለት ነው።
ምን ላውራ ታዲያ?
እግዚአብሔርን ቆይ አንዴ በስነ ስርዓት አውሪ ስልሽ አሁን ከልቤ ነው እያወራ የነበረው። እሺ ተረጋጊ፣ እሺ ተረጋጊ። ልትሄጂ አልፈለኩም።
እሺ እጄን እየሰማሁ
እሺ ና ካሜራማን ውጣ። እማቲ ያዣት ልብሴን ላውልቅ።
ካሜራማን እማቲ ልቀቂኝ።
እማቲ እንዳለቂያት
አንቺን ብዬ መጥቼ ልቀቂኝ። እሺ እኮ እሺ ልቀቂኝ። ምን ቀን ልቀቂኝ ስለፈለኩ
እማቲ እንዳለቂያት። በጣም አወራኝ። አይ የልቤን ነው ያወራኋት። ባይዘዊ እግዚአብሔርን ከልቤ ነው ያወራኋት። ስለሽ ተረጋጊና ቆመሽ አውሪኝ። አሁን ቤተሰብ ፊት ለፊት ስላለ እኔ እንደዛ ያደረግኩትኝ ከውጪ ስትመጪ አይተሽኝ እንዳትሄጂ ብዬ ነው እና አጥፍቻለሁኝ። እዛች ጋር እንደዛ በማለቴ በቃ የመሰለኝን ነገር ነው ያልኩት። በንዴት ውስጥ ነበርኩኝ። እዛ ንዴት ውስጥ ነበርኩኝ።
የመሰለኝን
ለምንድን ነው ሳታማክሩኝ ያንን ያደረጋችሁ በሚለው ንዴት ውስጥ ነበርኩኝ። በዛ አጋጣሚ የመጣልኝ ያ ነገር ነው
እኮ ማለት ነው። የውስጥህን ነው የምታወጣው
እኮ የውስጤን እኮ ነው የተናገርኩት። ያኔ መሰለኝ እንደዛ ነው። ለምንድን ነው እሷ ጋራ ሆና ቢያንስ እንኳን እኔ ማየት ልንገርሽ፣ ያኔ እንደዛ ስትይ ያኔ እንደዛ ስታረጉ እኔ በሌለውበት በቃ ለእኔ አስባችሁ ብቻ አልመሰለኝም።
ነው የምታስበው? ቆይ አብርሽ እኔ ብቻ ነኝ ያደረኩት።
እሱንም እኮ ተጣልቼው ነበረ። በቃ እኔ መሰለኝ ያ ነበረና አሁን ያለፈው ነገር አልፏል። እሷ መታ ከአሁን በኋላ risk ኡን እሷ እንደምትወስደውና እኔ እንደሌለውበት ነግራኛለች። ስለዚህ አሁን በቃ እኔና አንቺ ያለውን ነገር እንፍታው። ላጠፋሁት ነገር ይቅርታ ብዬሻለሁ።
በቃ ይቅርታ በቃ ፈታ።
ይቅርታ ማለት ደግሞ ትልቅነት ነው ስልሽ እንዲህ በቃ የት ነው የምትሄጂው? ነው ይቅርታ እያልኩሽ
ልቀቂኝ። ኧረ እማቲ እንጣላለን። ልቀቂኝ። እማቲ ልቀቂኝ።
ምንድን ነው? አይ ጥፋቱ የኔ ብቻ አይደለም እኮ አንቺም አጥፍተሻል፣ እሱም አጥፍቷል።
እንዴት
እኔ ሳትነግሩኝ እኮ ለምን ሄደች ነው
አንተ እንዴት ማለት commenter ኦች እንዲህ ብለዋል።
በቃ መሰለኝ። እኔ እውነቱን ለመናገር መሰለኝ አንቺ ጋር ስለቆየች ብቻ ከዚህ ሀገር እንድትሄድ ያደረግሻት መሰለኝ። እውነቱን ለመናገር ቆመሽ አውሪኝ
እማቲ ልቀቂኝ።
አውሪኝ። አይ ለቂያት ማቲ ለቂያት።
አንተ ልቀቀኝ፣ እያሰመምከኝ ነው።
እኔ ስለያዝኩሽ አያምሽም። ተረጋጊ።
እሺ ልቀቀኝ።
ሰው እኮ ያጠፋል አይደለ? በቃ መሰለኝ አልኩሽ። አንቺም በአንድ በኩል አጥፍተሻል። እንደውም ምንድነው በቃ የመሰለኝን አልኩኝ። አንቺ ጋራ ስላደረች የሆነ ነገር ብለሻት ምናምን ሄዳችሁ መሰለኝ። ለዛ ነው እሷ ደግሞ ከዛ በኋላ ነው አሁን ደግሞ
በዛ ልክ
አውርዴ ምናምን አይደለም። እኔ ደግሞ በአንድም የተጸጸትኩት ምንድነው በእኔ ምክንያት እንደዛ እንዳመመች ሳል ባይዛው ሆስፒታል ስትገቢ ራሱ ከሩቅ እያየሁሽ ነበር። ከወሰድንሽ በኋላ በንጋታው ከቤተሰብ ጋር ስለነበርሽ ነው እና እነ ዳኒ ይነግሩኛል ያለሽበትን ነገር እንዳለ ብቻ ለዛ ያን ነገርም ጸጽቶኝ ነው እና አሁን ይቅርታ በቃ አሁን ያለፈው ነገር ይቅርታ ላለፈው ነገር
ተጓዡ ልቤ ደጋግሜ ብገስጸው ባሰበት ሁሌ አብሰኝ ባሰበት እንኳን ሊመለስ አንቺን እያለ መባዘኑን ገፋበት ማረፊያ ሳጣ ያንን ጊዜ ዞር ብዬ ሳስበው ልንለያይ የቻለው ከመለያየት ሌላ አማራጭ አልነበረም ወይ እላለሁ።
ከበደች ነገሩ። እኔ እንኳን ቀለል አድርጌ ነበረ እምቢ አለች። አይ እኔ መንገድ ላይ ገና ልከራከር እንደ ሰው ምን ይለኛል?
በዚህም ጥሪ ያልሻት ጥሪ
አይ እኔ ትረዳኛለች ብዬ ነበር የልቤን የነገርኳት። ይቅርታ ግን በቃ ቤተሰብ ይቅርታ እንዳሰብኩት አልሆነም። እዚች ጋር ብዙ ድራማ ሰርተን አልተሳካለን። ብቻ እስቲ ነገም ሌላ ቀን ነው። ብቻ ትረጋጋ። ብዙ በእኔ ሰበብ ስላመማት ትንሽ ያናዳል ነገሩ፣ ግን
አንቺን አመሰግንሻለሁ። እሺ በቃ ዝጋ። ቤተሰብ በጣም በቃ ቻው። ይቀመጥ።